እግዚአብሔር በይሁዳ የታወቀ ድንኳን በሳሌም ማደሪያ በጽዮን። አንተ ብርሃን ተላብሰህ ደምቀህ ግርማዊነትህ ከዘላለም ተራሮች ሁሉ ይልቃል። ልበ ሙሉ የሆኑት አለቁ። ከተግሣጽ የተነሳ ፈረስና ፈረሰኛው ጭልጥ ድብን ብለው ተኙ።
የያዕቆብ አምላክ
ሆይ በአንተ ፊት ማንስ መቆም ይችላል? ማንስ መቆም ይችላል? መፈራት ያለብህ አንተ ብቻ፣ መወደስ ያለብህ አንተ ብቻ። እልሃለሁ ዛሬም እኔም ቆሜ አንተው በሰጠኸኝ ዘመንና ቅኔ ልዑል ሆይ ማደሪያ ይባረክ፣ ቅዱስ ስምህ ይባረክ። ልዑል ሆይ
ማደሪያ ይባረክ።
ልዑል ሆይ ማደሪያ ይባረክ። ልዑል ሆይ ማደሪያ ይባረክ። ልዑል ሆይ ማደሪያ ይባረክ። ከኃያላኑ በፊት ኃያል፣ ከብርቱዎቹ በፊት ብርቱ የነበረ አንተ ነህ የምትኖር፣ አንተ ነህ ፈጣሪያቸው፣ አንተ ነህ ገዢያቸው፣ አንተ ነህ እግዚአብሔር፣ አንተ ነህ፣ አንተ ነህ። እነዚያ ዘመናቸው አልቆ ተረቱ፣ እንደ ቀልድ አባሩ አለፉ ተረሱ። ሲራቡ ሌላ ነገር ማየት፣ ባሉበት መዘግየት፣ ከመሞት መሰንበት አልቻሉም፣ አልቻሉም፣ አለመሞት አልቻሉም፣ ነገ ማየት አልቻሉም፣ አልቻሉም፣ አልቻሉም። ዝቅ ብዬ ሳይ ካፈሩ አልኩኝ አቤት አቤት፣ ስንት ጀግና፣ ስንት ጎበዝ፣ ስንት አይደፈር ኖሯል በታች ከምረግጠው መሬት። አሻቅቤ ሳይ ወደ ላይ፣ ወደ ላይኛው ሰማይ አየው የዘመን ልክ የዘመን ቁጥር የዘመኑ ባለቤት የቁጥሩን ባለቤት የሁሉን ገዳይ ሞትን የሚለይ መወደስ ያለበት እሱ ብቻ፣ መመለክ ያለበት እሱ ብቻ። እልሃለሁ ዛሬም ቆሜ አንተ በሰጠኸኝ ዘመንና ቅኔ ልዑል ሆይ ማደሪያ ይባረክ፣ ቅዱስ ስምህ ይባረክ፣ ማደሪያ ይባረክ፣ ልዑል ሆይ ተባረክ። ዘላለምም ቢሆን የእርሱ ልክ አይደለም። መች በዚህ ይለካል የሰማይ የምድሩ የሁሉ ፈጣሪ። ኧረ እሱ አንድ ነው፣ ዘላለምን ፈጥሮ ወዶ በፈቃዱ ዘላለምን ዘላለም ያኖረዋል እንጂ።
አይለካም እግዜሩ፣ ክብሩ አይመዘንም። ክብሩ ለብቻ ነው፣ ዝናው ለብቻ ነው። እስኪ ያለ ይበለኝ አንድ ስጋ ለባሽ እንደ እግዚአብሔር ያለ እስኪ የትኛው ነው? የዘላለም ነዋሪ፣ የዘላለም ፈጣሪ፣ የሁሉ በላይ፣ ሞትን የማያይ፣ መወደስ ያለበት እሱ ብቻ፣ መከበር ያለበት እሱ ብቻ። እልሃለው ዛሬም እኔም ቆሜ አንተው በሰጠኸኝ ዘመንና ቅኔ፣ ልዑል ሆይ ማደሪያ ይባረክ፣ ቅዱስ ስምህ ይባረክ። ልዑል ሆይ ማደሪያ ይባረክ። ልዑል ሆይ ማደሪያ ይባረክ።
ሃሌሉያ። ክብር ለጌታ ይሁን። ክብር ለጌታ ይሁን። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ይህኛውን ቦታ ስመለከት በውስጤ አንድ ቃል ይመላለስ ነበርና መጽሐፍ ሲናገር እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 12 ላይ የእግዚአብሔር ቃል እንዲህ ይላል። ወኖችን በእፍኙ የሰፈረ፣ ሰማያትን በስንዝሩ የለካ፣ የምድርንም አፈር በመስፈሪያው ሰብስቦ የያዘ፣ ተራሮችንም በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው ይላል። የእግዚአብሔርን መንፈስ ያዘዝ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተማከረ? ወይስ ማንን መከረው? የፍርድንም መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? እነሆ አሕዛብ በገንቦ እንዳለች ጠብታ ናቸው፣ በሚዛንም እንዳለ ትንሽ ትቢያ ተቆጥረዋል። እነሆ ደሴቶች እንደ ቀላል ነገር ይነሳሉ፣ ሊባኖስ ለማገጃ እንስሶችም ለሚቃጠል መስዋዕትም አይበቁም። አሕዛብ ሁሉ በፊቱ እንዳልነበሩ ናቸው፣ ከምናምንም እንደሚያንሱ እንደ ከንቱ ነገርም ይቆጥሯቸዋል። እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይስ በምን ምሳሌ ታስተያያላችሁ? እግዚአብሔርን በማን ትመስሉላችሁ? በምን ምሳሌ ታስተያያላችሁ? አሕዛብ ሁሉ በፊቱ እንዳልነበሩ ናቸው፣ ከምናምንም እንደሚያንሱ እንደ ከንቱ ነገርም ተቆጥረዋል ይልና እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይስ በማን ምስል ታስተያያላችሁ ይላል። ይህኛውን ቦታ ስንመለከት በጣም የሚገርም ነው። የእግዚአብሔርን ማንነት፣ የእግዚአብሔርን ሕልውና፣ የእግዚአብሔርን ክብር፣ የእግዚአብሔርን ትልቅነት፣ የእግዚአብሔርን ከፍታ የሚናገር ክፍል ነው። እንግዲህ ይህንን ሁሉ የሰራው፣ ይህንን ሁሉ ያደረገው እግዚአብሔር ነው። ይህንን ሁሉ የሰራውን ያደረገውን እግዚአብሔርን በማን ነው የምንመስለው? ምን አይነት ምስል ነው ለእግዚአብሔር ያለን? እግዚአብሔር እኛ ካስቀመጥነው፣ እኛ ካበጀንለት ምስል ያለፈ አምላክ ነው። እግዚአብሔር እኛ ከምንለው በላይ ነው። ምክንያቱም መጽሐፍ ቅዱስ እዚህ ትንቢተ ኢሳይያስ ምዕራፍ 40 ላይ ሲናገር ተራሮቹን በሚዛን የመዘነ ይላል። ኮረብቶቹን እንደዚህ በምድር ላይ ያሉ ውኆችን በሙሉ በእፍኙ የሰፈረ ይላል። አሕዛብ፣ በምድር ላይ ያሉ አሕዛቦች በሙሉ ቢሰበሰቡ በፊቱ በገንቦ ውስጥ እንዳሉ እንደ ትንሽ ጠብታ ናቸው ይላል። ይህንን ሁሉ ከተናገረ በኋላ እግዚአብሔርን በምን ትመስላላችሁ? አንዳንድ ጊዜ የችግራችን ክብደት እግዚአብሔርን ከዛ በታች ሊያደርግብን ይችላል። አንዳንድ ጊዜ ያለንበት ሁኔታ እግዚአብሔር ከዛ ያነሰ አድርገን እንድናስብ ሊያደርገን ይችላል። ነገር ግን እግዚአብሔር እኛ ከምንመዝነው ሚዛን፣ እኛ ከምንሰጠው ስያሜ፣ እኛ ከምንለው እሱ ያለፈ አምላክ ነው።
እግዚአብሔር ታላቅ የሆነ አምላክ ነው። እግዚአብሔር ኃያል የሆነ አምላክ ነው። በምንም የማይመዘን፣ በምንም የማይያዝ፣ በምንም የማይገደብ አምላክ ነው። ስለዚህ ዛሬ በዚህ ቦታ እንደዚህ ይላል፣ ከአቅማችሁ በላይ የሆነ ችግር፣ የተለያዩ ነገሮች ቢበዙ እነዛ ነገሮች እግዚአብሔርን አያክሉም። እነዛ ነገሮች በሙሉ ከእግዚአብሔር በታች ናቸው። እግዚአብሔር ታላቅ የሆነ አምላክ ነው። ለዚህ ነው መጽሐፍ ቅዱስ እዛ ቦታ ላይ ይህንን ሁሉ የተናገረው፣ ያዕቆብ ለእግዚአብሔር ለሚያነሳው ጥያቄ እግዚአብሔር ምላሽ ሊሰጥለት ስለፈለገ ነው። ስለዚህ የተቀረጸውን ምስል ሰርተኝ የተቀረጸውን ምስል ስለዚህ አላወቃችሁምን? ከዚህ በኋላ ምንድን ነው የሚለው? ቁጥር 20 ላይ ለዚህም አብ ገንዘብ ያበቃ ድሃ የማይቀንስ እንጨት ይመርጣል፣ ምስሉም እንዳይወድቅ እንዳይጠፋ ያውቅ ዘንድ ብልህ ሰራተኛን ይፈልጋል ይልና አላወቃችሁምን? ወይስ አልሰማችሁምን? ከጥንትም አልተሰወራችሁምን? ወይስ ምድር ከተመሰረተች ጀምሮ አላስተዋላችሁምን? እርሱ በምድር ከብብ ላይ ይቀመጣል፣ በእርሷም የሚኖሩት እንደ አንበጣ ናቸው። ሰማያትን እንደ መጋረጃ የሚዘረጋ፣ ሰማያትን እንደ መጋረጃ የሚዘረጋ፣ እንደ ድንኳንም ለሚያኖር ለመኖር የሚያዘጋጅ፣ አለቆቹንም እንዳልነበሩ የምድርንም ፈርጆች እንደ ከንቱ ነገር የሚያደርጋቸው እርሱ ነው። ገና እንደተተከለና እንደተዘሩ በምድርም ሳር ገና እንደሰደደ ወዲያ ነፍሶባቸው እነርሱም ደርቆ በአውሎ ንፋስም እንደ እምቡጥ ጠረጋቸው። እንግዲህ እንደዚህ ይልና መጨረሻ ላይ 27 ላይ ያዕቆብ ሆይ እስራኤል ሆይ፣ ያዕቆብ ሆይ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ ርቃለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? አላወክምን? አልሰማህምን? እግዚአብሔር የምድር ዳርቻ ፈጣሪ ነው ይላል። አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ፣ እግዚአብሔር የዘላለም አምላክ፣ ወደ ኋላም ወደፊትም የዘላለም የሆነ አምላክ። እግዚአብሔርን ወደፊት ሄደን ብንቆጥረው የዘላለም ነው። ወደ ኋላ ሄደን ብንቆጥረው የዘላለም ነው። እሱ ወደፊትም የዘላለም ነው፣ ወደ ኋላም የዘላለም ነው። እኛ የተወለድንበት ጊዜ አለን፣ የምንሞትበት ጊዜ አለ። እንገደባለን፣ ገደብ አለን። የሆነ የተወለድንበት ጊዜ አለ፣ የሆነ ጊዜ ላይ ደግሞ የምንሞትበት ጊዜ አለ። እግዚአብሔር ግን ወደ ኋላም ብንሄድ ዘላለማዊ ነው፣ ወደፊትም ብንሄድ ዘላለማዊ ነው። እሱ አልፋና ኦሜጋ ነው። በምድር ላይ የሚሆኑ ሁኔታዎች እግዚአብሔርን አይጨምሩትም፣ አይቀንሱትም። እነዛ ነገሮች በሙሉ ከእግዚአብሔር በታች የሆኑ ነገሮች ናቸው። ስለዚህ እግዚአብሔር የዘላለም አምላክ ነው ይላል። መጀመሪያ እዚህ ቦታ ላይ ሲነሳ ለያዕቆብ እግዚአብሔር ከመመለሱ በፊት ከእግዚአብሔር ማንነት ነው የሚነሳው። አሁን ለያዕቆብ ይሄንን ቃል እየተናገረ ያለው ከችግሩ በላይ የሆነ አምላክ፣ ከችግሩ በላይ የሆነ አምላክ እንዳለው እንዲያውቅ ነው የሚናገረው። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላክ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅምን? አልሰማምን? ይልና እግዚአብሔር የዘላለም አምላክ ነው። ያንተ ችግሮች ከእግዚአብሔር ዘላለማዊነት መሀል ያሉ ናቸው እንጂ ከእግዚአብሔር ዘላለማዊነት ውጭ ያሉት አይደሉም። እግዚአብሔር ባልነበረበት ጊዜ የመጣ ችግር አይደለም። እግዚአብሔር ደግሞ በሌለበት ጊዜ የመጣ ችግር አይደለም። ከእግዚአብሔር ጥግና ጥግ መሀል ላይ ነው ያንተ ችግር። ምክንያቱም እግዚአብሔር እሱ የዘላለም አምላክ ስለሆነ፣ እግዚአብሔር የዘላለም አምላክ፣ የምድርም ዳርቻ ሁሉ ፈጣሪ። አሁን እዚህ ቦታ ላይ ያየናቸውን ነገሮችን፣ በዝማሬ የጎበኘናቸውን ነገሮችን በሙሉ የፈጠረው እግዚአብሔር፣ ሌላ ማንም አይደለም። ሌላ ማንም ገንዘብ ያለው፣ አቅም ያለው፣ እውቀት ያለው፣ ችሎታ ያለው፣ የተማረ፣ ብዙ ወረቀት የሰበሰበ ሳይሆን እነዚህን በሙሉ የፈጠረው እግዚአብሔር ራሱ ነው። ስለዚህ እግዚአብሔር ምን አይነት አምላክ ነው? እግዚአብሔር የዘላለም አምላክ ነው። ለቁጥሩ ገደብ የለውም፣ ለእድሜ ገደብ የለውም። እግዚአብሔር ምን አይነት አምላክ ነው? እግዚአብሔር ሰራተኛ አምላክ ነው። እግዚአብሔር ሲሰራ ቤት ከመስራት አልጀመረም። አሁን እንዳየነው ትላልቅ መርከቦችን፣ ጀልባዎችን ከመስራት አልጀመረም። እግዚአብሔር የምድር ዳርቻ፣ የሰሜን ጥግን፣ የደቡብ ጥግን፣ የምስራቅ ጥግን፣ የምዕራብ ጥግን ከመስራት የጀመረ አምላክ ነው። እነዚህ በሙሉ ዛሬ በሕይወታችን ያልተሰሩ ነገሮች በሙሉ ሰሜን፣ በእግዚአብሔር ለኛ ሰሜን፣ ለኛ ደቡብ፣ ለኛ ምስራቅ፣ ለኛ ምዕራብ ወይም ዳርቻ ተብሎ ከተገደቡት መሀል ያሉት ናቸው። እግዚአብሔር ቀድሞ ዳርቻን የሰራ አምላክ ነው። የአንደኛውን ጥግና የሌላኛውን ጥግ ቀድሞ የሰራ አምላክ ነው። እነዚህ በሙሉ እግዚአብሔር በሰራቸው ዳርቻዎች ውስጥ ያሉት ችግሮች ናቸው። በሕይወታችን ላይ አለ የምንላቸው ችግሮች ቢኖሩ እንኳን፣ ስለዚህ እግዚአብሔር ያንቺን ችግር፣ እግዚአብሔር ያንተን ችግር የመስራት አቅም አያንሰውም እግዚአብሔር። ምክንያቱም እሱ የምድር ዳርቻዎች ፈጣሪ ነው። የምድር ዳርቻ ፈጣሪ የሆነ አምላክ ያንተን ችግር፣ ያንቺን ችግር መፍታት፣ ያንተን ቋጠሮ፣ ያንተን ጥያቄ መመለስ ከባድ አይደለም። ስለዚህ ዛሬ እናገራለሁ፣ እግዚአብሔር ያንተንና ያንቺን የእኛን ችግር ከመፍታት ያለፈ የሚበልጠውን ነገር ቀድሞ ሰርቶልናል። ያ ምንድነው? ዘላለምን መኖር ነው። ያ ምንድነው? የምድር ዳርቻዎችን ማበጀት ነው። የምድር ዳርቻዎች የተመሰረቱት፣ የምድር ዳርቻዎች የተደረጉት በእግዚአብሔር በራሱ ነው። ስለዚህ እንደዚህ ካለ በኋላ ምንድን ነው የሚናገረው? የምድር ዳርቻ አይደክምም ይላል። የምድር ዳርቻ ፈጥሮ፣ እኛ እኮ 24 ሰዓት እንኳን ሳንተኛ ብንሰራ እንደክማለን። እግዚአብሔር ግን የምድር ዳርቻን ፈጥሮ ያልደከመ አምላክ ነው። የአንድ ሰውን ታሪክ የመቀየር አጀንዳ ለሱ ትልቅ አይደለም። ያንቺን ችግር የመቀየር አጀንዳ ለሱ ትልቅ አይደለም። ስለዚህ እግዚአብሔር የምድር ዳርቻን ከሰራ በኋላ የደከመ አምላክ አይደለም። አልደከመም ይላል። አይደክምም ይላል። የምድር ዳርቻ ፈጠረ፣ አዎ ፈጠረ፣ ግን ምን አልሆነም? አልደከመም። ስለዚህ አንዳንዴ አንድ ነገር ካሳካልን በኋላ፣ አንድ ነገር ከሰራልን በኋላ ሌላውን ነገር ለመስራት የሚደክም አምላክ አይደለም። እግዚአብሔር ዲግሪ ስለሰራ፣ ዲግሪ ስለሰጠ ላንተ ወይም ዲግሪ ስለሰጠሽ ላንቺ የሚደክም አምላክ አይደለም። እግዚአብሔር በዲግሪ ላይ ባልና ሚስት ስለሰጣችሁ፣ እግዚአብሔር የሆነ ንብረት ቤት ስለሰጣችሁ፣ የሆነ መሬት ስለሰጣችሁ፣ የሆነ ነገር ስለሰጣችሁ ለ next ቀጥሎ ለህይወታችሁ ለምትፈልጉት ነገር የሚደክም አምላክ አይደለም። ምክንያቱም እግዚአብሔር የአንድ ሰውን ታሪክ ቀይሮ፣ የአንድ ሰው ኑሮ ለውጦ ይቅርና የምድርን ዳርቻ ፈጥሮ ያልደከመ አምላክ። ስለዚህ አይደክምም ይልና ማስተዋሉም አይመረመርም። ያስተውላል። ላንቺ ትላንት ያደረገውን ነገር ያውቃል። ላንቺ ምን እንደሚያስፈልግ ያውቃል። ላንተ ምን እንደሚያስፈልግ ያውቃል። ትላንት አድርጎ የሚረሳ አምላክ፣ ማስተዋሉ የማይመረመር አምላክ ነው። ለዚህ ነው ለደካማ ኃይልን ይሰጣል ይላል። በጣም ለደከመ ሰው ኃይልን ይሰጣል። ጉልበት ለሌለው ደግሞ ብርታትን ይጨምራል። ብርታት፣ የሚያበረታ ነገር፣ የሚያበረታ መንፈሱን ነው የሚጨምርበት። ከዛ በኋላስ ብላቴኖች ይደክማሉ። ብላቴና ወጣት የሚባሉ፣ እድሜያቸው ከ16 ጀምሮ እስከ 40 ያሉ ወጣት የሚባሉ፣ በጣም በቃ energy ያላቸው፣ የመሮጥ፣ የመግባት፣ የመውጣት፣ የመስራት፣ በተለያዩ ነገሮች ላይ የመሰማራት አቅም ያላቸው እንኳን ይደክማሉ። እድሜያቸው እየጨመረ ሲሄድ ከ40 ዓመት በኋላ ይደክማሉ። 45 ሲሆን፣ 50 ሲሆን እየደከሙ ይሄዳሉ። ነገር ግን መጽሐፍ ቅዱስ ምንድን ነው የሚናገር? እግዚአብሔርን በመተማመን የሚጠባበቁ ግን እድሜ አይገድባቸው። 50 ዓመት ቢሆናቸው፣ 90 ዓመት ቢሆናቸው እንደ ሳራ ለመውለድ አቅም ያገኛል። 100 ዓመት እንኳን ቢሆናቸው እንደ አብርሃም የመውለድ አቅም ይኖራቸዋል። ስራዎቻቸውን achieve የማድረግ አቅም ይኖራቸዋል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድስ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ክብር ለጌታ። ስለዚህ እግዚአብሔር የዘላለም አምላክ ነው። እግዚአብሔር የዘላለም አምላክ ነው። ዛሬ እናገራለሁ። በዚህ በዘላለም አምላክ አምናችሁ ድናችሁ በዚህ መንግስት ስር ያላችሁ የእናንተ ነገር ለእግዚአብሔር ቀላል ነው። እግዚአብሔር ሁሉን የሚችል አምላክ ነው። በጌታ በኢየሱስ ክርስቶስ ስም ከአቅማችሁ በላይ የሆነባችሁ የትኛውም አይነት ነገር ቢኖር ከዘመናችሁ ላይ የተቆረጠ እንዲሆን፣ ታልፎ እንዲሰጣችሁ፣ መሆን የሚገባ ነገር ሁሉ እንዲሆን፣ በሕይወታችሁ ላይ መደረግ የሚገባ ነገር ሁሉ እንዲደረግ በኢየሱስ ስም ዛሬ ቃል አወጣሁ። መጽሐፍ እንደሚናገረው ጎበዛዝቶች ይደክማሉ ይታክቱማል፣ እግዚአብሔርን ግን በመተማመን 1 ዓመት የጠበቁ፣ 2 ዓመት የጠበቁ፣ 5 ዓመት የጠበቁ፣ 10 ዓመት፣ 20 ዓመት የጠበቁ እነሱ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሄዳሉ፣ አይደክሙም፣ ይሮጣሉ፣ አይታክትም እንደሚል ቃል በጌታ በኢየሱስ ክርስቶስ በዚህ ቃል ኃይል ኃይላችሁ ዛሬ ታደሰ። በዚህ ቃል እውነት ኃይላችሁ፣ ነገራችሁ ዛሬ በኢየሱስ ስም ተለወጠ። እግዚአብሔር የዘላለም አምላክ ነው። እግዚአብሔር ዘመናት የማይሽሩት ዘመናት